ሰላም ጤና ይስጥልን። እንዴት ናችሁ? የተከበራችሁ የፖድካስቱ ቤተሰቦች፣ በያላችሁበት ሰላም እንድትሆኑ ምኞቴ ነው። ያው እንግዲህ በተጫዋቾች የዝውውር ጉዳይ ላይ ብዙ ያልተጠበቁ፣ በተለይም ደግሞ በስምምነት ደረጃ ክለቦች የተስማሟቸውና ክለቦች የጨረሷቸው ዜናዎች እንደገና ሌላ ዜና ሲወልዱ እንመለከታለን። ይህ ማለት የክለቦቹ ፍላጎት ብቻውኑ ተጫዋቾችን ለማዘዋወር በቂ እንዳልሆነ ማሳያ ነው። ከዚህ በፊት በክረምት የተጫዋቾች የዝውውር መስኮት፣ አሁን እየተገባደደ በሚገኘው የዝውውር መስኮት ላይ ጥያቄዎች መጥተው መጨረሻ ላይ ሌሎች ክለቦች ጣልቃ ገብተው ያከናወኗቸው ዝውውሮች እንዳሉት ሁሉ ማለት ነው። ትናንትና የነበረው ግን እጅግ በጣም አስገራሚ የሚባል በቶትንሃምና በአርሰናል መካከል፣ እንደምታውቁት ሁለቱ የለንደን ክለቦች ናቸው። የለንደን ደርቢ ጨዋታዎችን ላለፉት ዓመታት ሲያደርጉ የሚገናኙበት ስሜት እጅግ በጣም የጋለ ከባድ ስሜት ነው። ቶትንሃም ከሜዳ ውጭ በደርቢ ተሸንፏል ማለት ይቻላል። በአርሰናል ተሸንፏል። አርሰናል ኤቤሬቺ ኤዜን ፈልጎ አግኝቶታል። ከዚህ በፊት የነበረው አንዱ ትልቁ የአርሰናል ድክመት ምንድን ነው? ተጫዋቾችን ፈልጎ የማግኘት፣ የሚፈልገውን ተጫዋች የማስፈረም፣ የሚፈልገውን ተጫዋች የራሱ የማድረግ ችግር ነበረበት። ነገር ግን ትናንትና የሚፈልገውን ተጫዋች ፈልጎ አግኝቶታል። ይሄ ለውጥ ነው። በተለይ በቡድኑ እንቅስቃሴ ውስጥ፣ በቡድኑ እንደ ቡድን እያደገ በመጣው ሂደት ውስጥ ትልቅ ለውጥ ነው ማለት እንችላለን። ቡድኖች እንደምታውቁት የትልቅነት አንዱ መለኪያቸው የሚባለው በ market ውስጥ market ኡ የሰጣቸውን ነገር ብቻ ሳይሆን market ኡ የከለከላቸውን ነገር አስገድደው ማግኘታቸው ነው። Market ኡ ሌሎች መጥተው ተፎካካሪ ሆነው ለመውሰድ በሚሞክሩበት ሰዓት ያ ሌሎች መጥተው ተፎካካሪ ሆነው ለመውሰድ የሚሞክሩትን ጉዳይ ማሸነፍ የሚችሉበት የራሳቸው logic ሊኖራቸው ይገባል። ይሄ የክለቦቹን ትልቅነት በሚገባ የሚያሳይ ነው። ሀብት ማመንጨት፣ ተቀባይነትን መጨመር፣ ክለቦች እነሱ በሚያደርጉት እንቅስቃሴ ተሸናፊ እንዲሆኑ ፈርጣማ መሆን ይጠበቅባቸዋል። ተጫዋቾቹም እነሱን እንዲመርጡ የማስገደድ ጉልበት ሊኖራቸው እንደሚገባ ግልጽ ነው። ይሄ እነሱን የማስገደድ ጉልበት የምንለው ምንድን ነው? ሌሎች ክለቦች ቢመጡም፣ ጣልቃ ቢገቡም፣ እነኚህን ተጫዋቾች የማስፈረም ፍላጎት ቢኖራቸውም እነኚህን ፍላጎታቸውን ግን እንዲጥሉና ሌላ እውነተኛ የሚባለውን የነሱን አማራጭ እንዲያዩ፣ በነሱ አማራጭ ተገዥ እንዲሆኑ፣ የነሱን አማራጭ እንዲወስዱ ማድረግ ማለት ነው። አርሰናል አሁን ያደረገው ነገር ያ ነው። አማራጮች ነበሩ ይህን ክለብ ለማስፈረም። በእርግጠኝነት ይህ ተጫዋች ወደ ቶትንሃም ብቻ አይደለም እንደሚሄድ ሲነገር የነበረው። በ season ኡ መክፈቻም እንዲሁ ያዘዋውረዋል ተብሎ ሲወራ የነበረው ቼልሲ ነበር የገጠመው። ቼልሲ የሚፈልግ ነበረ ይህን ተጫዋች መውሰድ። Rumor ኦቹ በጣም በርከት ያሉ ናቸው። በእርግጥ ቶትንሃም ገፍቶ ሄዷል። ነገር ግን ይህን ተጫዋች አርሰናል መጨረሻ ላይ አሳምኖ የግሉ አድርጎታል። ያው ስለ quality ኋላ ላይ እናወራለን። ነገር ግን ይቺ አንዷ ቀን መቼ ነች? ኤቤሬቺ ኤዜን የአርሰናል ተጫዋች እንዲሆን ያደረገችው ያቺ ቀን መቼ ነች? እሷን እናወራታለን። ምክንያቱም ያቺ ቀን በጣም ወሳኝ ቀን ስለነበረች ነው። ተጫዋቹን convince አድርጎ፣ ተጫዋቹን አርሰናልን እንዲቀበል አድርጎ አሳምኖ የአርሰናል ተጫዋች ያደረገችው ቀን ያቺ ቀን ነበረች። እሷን ጉዳይ በስፋት የምናወራ ይሆናል። ስለ ጨዋታ መንገዱ፣ በተለይም ደግሞ በአርሰናል ሲመጣ ስለሚጨምራቸው quality ዎቹም እንዲሁ ዘርዘር አድርገን ለመመልከት እንሞክራለን። ትናንት በሰራሁት ፕሮግራም እንደምታስታውሱት የፊት መስመር ተጫዋቹ ካይ ሃቨርትስ ጉዳት አርሰናልን ወደ ተጫዋች ግዢ እንዲሄድ ሊያደርገው እንደሚችል ጠቁሜ ነበረ። በእርግጥ ይሄ rumor ወር አልፎታል የኤብሪች ኤዜና የአርሰናል ጉዳይ። ነገር ግን ዝውውሩን ይበልጥ እንዲፈጥን የሚያደርገው ነገር ምንድን ነው? ኤቤሬቺ ኤዜ እንዲመጣ ከሚያደርጉት ምክንያቶች መካከል የካይ ሃቨርትዝ ጉዳት ይህን ተጫዋች እንዲመጣ ሊያደርገው ይችላል የሚል ሀሳብ አንስቼ ነበር። ስለዚህ ተጫዋቹ ያው ለአርሰናል የ medical ሕክምናውን በሰዓታት ውስጥ ያደርጋል ተብሎ ነው የሚጠበቀው። ይህን ካደረገ በኋላ ግን ምንድን ነው የሚጨምረው ነገር የሚለውን ለመመልከት እንሞክራለን። በተለይ individual brilliance ወይም ደግሞ የግል ልዩ ተሰጥኦ ላይ ትኩረት እናደርጋለን። ከነኚህ የግል ተሰጥኦዎች ውስጥ ማለት ነው ተጫዋቾችን የሚያሸንፍባቸው ወይም ደግሞ beating players through dribbling፣ dribble በማድረግ ተጫዋቾችን የሚያልፍበትን መንገድ በጨዋታ ምን ያክል ቁጥር ሊያልፍ እንደሚችል እሱን እንመለከታለን። እንዲሁም መስመሮችን በመሰባበር ይሄ line breaking pass በሚባለው ማለት ነው። አርሰናል በመጀመሪያው ጨዋታ ከተቸገረባቸው point ኦች መካከል የ line breaking pass ኦችን ማዘጋጀት፣ መፍጠር፣ እነኚህን የመስመር ሰባሪ ወይም ደግሞ ሰንጣቂ የሚባሉ ኳሶችን ወይም ደግሞ በእግር ኳስ ዘመናዊ tactical ቋንቋው split pass ኦች የሚባሉትን ለመፍጠር አርሰናል ሲቸገር ነበረ። እንዴት የነዚህ የ split pass manager እንደሚሆን የዚህን ተጫዋች ሀሳብ የእንቅስቃሴውን ሂደቱን እንመለከተዋለን። ከዛ ውጭ የዚህ ተጫዋች ሌላኛው ትልቁ አቅም የ wing attack option መሆን ይችላል። ስለዚህ versatility ወይም ደግሞ የተለያዩ ባህሪያቶችን የተለዋዋጭነት ባህሪያቶችን በማሳደግ ቡድኑን በከፍተኛ ሁኔታ የሚጠቅም ተጫዋች ነው። ስለዚህ የዚህ ተጫዋች መምጣት አርሰናልን በብዙ መንገድ ይለውጠዋል። ይህን ለመመልከት እንሞክራለን። ጥሩ ጊዜ እንደሚኖራችሁ ተስፋ አድርጋለሁ። ለፖድካስቱ አዲስ ከሆናችሁ like፣ subscribe እና share ማድረጋችሁን አትዘንጉ። በተለይ like ስታደርጉ ለብዙዎች መድረስ እንችላለን። ስለዚህ ለብዙዎች እንድንደርስ like ማድረጋችሁን እንዳትዘነጉ ከወዲሁ ለማስታወስ ያክል እወዳለሁ። እስኪ አስተያየቶችን እንመልከት። ግዛው ጠበቃ መኩ የእሱ አይነት ተጫዋች ነበር አርሰናል እየጎደለው፣ በጣም ምርጥ አማራጭ ነው ብሎታል። እንግዲህ ይህን ተጫዋች ኤቤሬቺ ኤዜን በተመለከተ ነው። ሌላው ታኬ አዱኛ ሞኬ ስለ ጥሩ ትንታኔህ እናመሰግናለን በርታ ብሏል። ታኬ ከልብ አመሰግናለሁ። ኖቤል ሌላኛው ሀሳብ እየሰጠ የፖድካስቱ ቤተሰብ ነው። ሞኬ በርታ፣ ቆንጆ አቀራረብና መረጃ ነው ብሏል። እጅግ አድርጌ ከልብ አመሰግናለሁ። ንጉስ ሚዲያ ሞኬ አንበሳው በርታልን፣ እንወዳሃለን ከሐዋሳ ብሏል። ንጉስ ሚዲያ ከልብ አመሰግናለሁ። ይልቃል ተረፈ ሞኬ ፕሮግራሙን አታሳጥርብን እንደተመሰጠን ያልቃል የሚል አስተያየት ሰጥቷል። ያው ረዘም ለማድረግ እየሞከርኩ ነው እንደምታውቁት። ከዛ ውጭ ከዚህ በተጨማሪ ደግሞ የጨዋታ የቀጥታ ስርጭት በየሳምንቱ ይኖረናል። ምናልባት ጨዋታዎች በሳምንት 3 ቅዳሜና እሁድ 3 ጨዋታዎችን ልናስተላልፍ እንችላለን። ዛሬም በፕሪሚየር ሊጉ የሚደረግ ጨዋታ ይኖራል። መረጃዎችን ቀድመንም የምንሰጣችሁ ይሆናል ማለት ነው። ራሄል ታሪኩ ሞኬ አሪፍ ትንታኔ ነው ብላለች። ራሄል ከልብ አመሰግናለሁ። ብሩክ ሰይፉ የዘውትር አድማጭ ነው ከኮልፌ። ሰላም ሞኬ እንኳን ደህና መጣህ ብሏል። ሁሌም ጠዋት show ን ማድመጥ ከምንም በላይ የሚያስደስተኝ ነገር ነው። ይመች ወዳጄ፣ ለሁሉም እናመሰግናለን። በመጨረሻ ግን አርሰናል የዓመቱን ድንቅ ዝውውር ስለማድረጉ በአንተ አንደበት ለመስማት ጓጉቻለሁ። መልካም ቀን ብያለሁ ብሏል። እንግዲህ ብሩክ ከኮልፌ ይሄ ዝውውር የኤብሪች ኤዜ ዝውውር ይመስለኛል። እንግዲህ ሰዓቱ ደርሶ ይህንን ዜና ሰማኸው ማለት ነው። እንግዲህ ዛሬ ሀሳብህን እጠብቃለሁ። ፊሊሞን ጌታቸው ሞኬ በርታልን ብሏል። ከልብ አመሰግናለሁ ፊሊሞን። ሌላው አብዱል መሊክ ቡርሃን ነው ከደቡብ አፍሪካ። አብዱል መሊክ የዘውትር አድማጭ ነው። ሰላም መኳንንት እንዴት ነህ? የካይ ሃቨርትዝ ጉዳት ያልታሰበ ሲሳይ ይዞ ነው የመጣው። ምክንያቱም ኤዜን ትቶ ነበረ። ነገር ግን የእሱ ጉዳት ኤዜ እንዲያመጣው ሆኗል እና ኤዜ የተለያየ ቦታ ላይ በመጫወት ይታወቃል። በግራ በኩል 10 ቁጥር ላይም ቦታ ነው የእሱ የሚጫወተው። መምጣቱ ሌሎችን ያነቃቃል ብዬ አምናለሁ። እነ ጋብሪኤል ማርቲኔሊም የመልቀቁ ነገር አይቀርም እሱ ከመጣ የሚል አስተያየት ሰጥቷል።
ያው domino effect አለ። አንድ ነገር ሲሆን ሌላው ተከትሎ የሚሆን የዛ ጫና ይኖራል። በእርግጥ የዚህ ተጫዋች መምጣት እንዳልከው በዝውውሩ ውስጥ አርሰናል ሌሎች ተጫዋቾችን ሊለቅ የሚችልበት እድል ሊኖር ይችላል። ይህ ግልጽ ነው። ነገር ግን ሚኬል አርቴታ ይህንን ተጫዋች ማምጣቱ ወሳኝ ለ first team playing style የሚሆኑትን ተጫዋቾች ሙሉ በሙሉ አያስወግዳቸውም። ምክንያቱም አምና የነበረው ትልቁ የአርሰናል ድክመት optionless ወይም ደግሞ አማራጭ አልባ መሆን ነው። አማራጭ አልባ የአርሰናልን የታክቲክ እድገት አቀጭጮታል ወይም ደግሞ ገድቦታል። የታክቲክ እድገቱ የተሻለ እንዳያድግ፣ tactically በጣም የላቀ ቡድን እንዳይሆን አድርጎት ነበር። ይሄ በተጫዋቾች አማራጭ አልባነት ምክንያት የተፈጠረ ጫና ነው። ስለዚህ እንደሚፈልገው፣ ምክንያቱም dynamism የአርቴታ መገለጫ ስለሆነ፣ ይህንን dynamism እንዳያጣው በቡድኑ ውስጥ የታክቲክ ለውጡ ላይ፣ የታክቲክ እድገቱ ላይ፣ የታክቲክ መሻሻሉ ላይ ተጽዕኖ የሚያሳድሩ ተጫዋቾችን እንዲሁ በቀላሉ መልቀቅ የሚፈልግ አይመስለኝም። ያው የብዙ የአርሰናል ደጋፊዎች ጥያቄ የሚሆነው የጋብሪኤል ማርቲኔሊ በዚህ ቡድን ውስጥ መቀጠል የማያስደስታቸው ደጋፊዎች ይኖራሉ። ከአባካኝነቱ አንጻር፣ ከሚያጠቃበት መንገድ፣ ከቡድኑ የማጥቃት እንቅስቃሴን ውበትና ጥራት፣ ውበትን እንኳን ተውና ጥራትን እንኳ ከመጨመር ጋር በተያያዘ የጥራቱ ችግር የሆነው እሱ ነው። ጥራቱ እንዳያድግ፣ የተሻለ ወደፊት እንዳይሄድ፣ የተሻለ ሽግግሮች ያደጉ እንዳይሆን በማድረግ የጋብሪኤል ማርቲኔሊ እንቅስቃሴ አርሰናልን ገድቦታል። ባሳለፍነው የውድድር ዓመት በነበሩት የ final third penetration አርሰናል በሱ እንቅስቃሴ ውስጥ የሚታፈንባቸው የጨዋታ ቁጥሮች በጣም ብዙ ናቸው። ሄዶ ኳስ ለማግባት ወይም ደግሞ ለቡድን ጓደኞቹ የመጨረሻ የጎል ማስቆጠሪያ መንገድ በማድረግ፣ ይህንን የመጨረሻ መንገድ በማስተካከል ሊሰጥ የሚገባውን ጥራት ያላቸውን ሽግግሮች ለማድረግ ሲቸገር ተመልክተናል። ግን እንደዛም ሆኖ አሰልጣኝ ሚኬል አርቴታ ይህን ተጫዋች የመልቀቅ ፍላጎት ይኖረዋል የሚል እምነት የለኝም እኔ። ምክንያቱም በሆኑ አጋጣሚዎች ውስጥ option መሆን ይችላል ይሄ ተጫዋች። እንግዲህ በቀጣዮቹ ቀናቶች የምንመለከት ይሆናል። እንደምታውቁት ዝውውሩ ሊጠናቀቅ 9 ቀናቶች ቀርተውታል። ምን ሊፈጠር ይችላል፣ ምን happen ሊያደርግ ይችላል የሚለውን የምንመለከተው ነው የሚሆነው። በየትኛው አማራጭ፣ በየትኛው መንገድ፣ በየትኛው አካሄድ ውስጥ ሊጠቀሙበት ይችላሉ የሚለውን ሂደቱን አይተን እንግዲህ መረጃዎችን የምናደርስ ይሆናል ማለት ነው። አሁን በቀጥታ ወደ ፕሮግራሙ የምገባ ይሆናል። ፕሮግራሙ እንድትከታተሉ ከወዲሁ እጋብዛችኋለሁ። ጥሩ ጊዜ ይሁንላችሁ። እንግዲህ የኤብሪች ኤዜ ጉዳይ አብዛኛውን ጊዜ የአርሰናል ደጋፊዎች ሲያነሱት የነበረው አንዱ ነገር ምንድን ነው? የአርሰናል የማጥቃት እንቅስቃሴ፣ በተለይም ደግሞ የአርሰናል የግራ ማጥቃት እንቅስቃሴ ጥራት መጨመር አለበት። የአርሰናል ተጨማሪ ከጀርባ የሚያጠቁ ተጫዋቾች ሚና በጣም ወሳኝ መሆን አለበት፣ ጥራቱ ማነስ የለበትም የሚል ጥያቄ ያነሳሉ። በተለይም ደግሞ የኤዜ ትልቁ quality የሚባለው በክሪስታል ፓላስ የ X factor ወይም ደግሞ የ individual brilliance factor አለበት ወይም ደግሞ ተጽዕኖ ያሳድራል። ይሄ የግል quality በተለይም ደግሞ ወደ ኋላ እየወረደ አማካኙን በማገዝ፣ ወደ መስመር እየወጣ የተሻለ እንቅስቃሴ በማሳደግ ትልቅ ነገር መስራት የሚችል ተጫዋች ነው። ስለዚህ ይህን ተጫዋች ማግኘት በአርሰናል የቡድን እንቅስቃሴ ውስጥ በጣም ወሳኝ ነገር ነው። ይህን ለማድረግ ታዲያ ምንድን ነው አርሰናል ማድረግ ያለበት? ምንድን ነው መጠበቅ ያለበት? በ10 ቁጥር ሚና ትክክለኛውን 10 ቁጥር ፈልጎ ለማግኘት በሚደረገው ሂደት ውስጥ ምን አይነት ስራ ነው አርሰናል መስራት ያለበት የሚለው ተደጋጋሚ ጥያቄዎች ይነሱ ነበር። ይህንን ጥያቄ እንግዲህ ሚኬል አርቴታ ጊዜው ደርሶ የመለሰው ይመስላል። ኤብሪች ኤዜን ወደ ቡድኑ ለማምጣት ተስማምቷል ትናንትና። ይሄ ስምምነት ግን እንዲሁ በቀላሉ የሆነ ስምምነት አይደለም። ባሳለፍነው ሳምንት ቶትናም ሆትስፐርሶች ይህንን ተጫዋች ለማዘዋወር ከፍተኛ የሆነ ፍላጎት ያሳደሩበት ነበር። በተለይ ሊጉ ከመጀመሩ በፊት በነበሩት የኮሚኒቲ ሺልድ የጨዋታ ወቅቶች ላይ ቶትንሃሞች ወኪሎቻቸውን የነሱ ተወካይ የሆኑ የኤብሪች ኤዜን ጉዳይ የሚከታተሉ ሰዎችን በንቃት ያሳተፉበትና ይህንን deal ቶሎ happen እንዲያደርግ፣ ይሄ ስምምነት ቶሎ አልቆ ኤቤሬቺ ኤዜ የአርሰናል ተጫዋች እንዲሆን የሞከሩበት ነበር። በእርግጥም የክሪስታል ፓላስ አመራሮችን አግኝተው ከተጫዋቹ ፍላጎት፣ ከክለቡ ፍላጎት ጋር ቶትናም ሆትስፐርሶች የቀረቡላቸውን ጥያቄዎች ለመመለስ ዝግጁ መሆናቸውን ተስማምተው ተለያይተዋል። ይሄ ትክክለኛ የሆነ መረጃ ነበረ ኤቤሬቺ ኤዜን ለማስፈረም። ነገር ግን ያ ከሆነ ከ3 ቀናት በኋላ አርሰናል በቤርታና በአርቴታ የተመራ ልዑክ ኤቤሬቺ ኤዜን በግል አግኝቶ አውርቶታል። ይህች ቀን የኤብሪች ኤዜን የአርሰናል ዝውውር ሂደት ያቀለለችና ትናንትና ያየነው ዜና እውን እንዲሆን ምክንያት የሆነች ቀን ነበረች። ሚኬል አርቴታ ያቀረበለት ፕሮጀክት በቀጣዮቹ ዓመታት የአርሰናል መሪ ከሚሆኑ ተጫዋቾች መካከል አንዱ እንደሚሆንና ለአርሰናል ላሳደገው ቡድኑ የመጫወት ግዴታም እንዳለበት እንደነገረው ተወርቷል። ይህን ያነሳበት ኤቤሬቺ ኤዜ የአርሰናል የአካዳሚ ልጅ ስለነበረ ነው። ወደ አርሰናል ከመጣ የአርሰናል የዚህ ዓመት ብቻ ሳይሆን የቀጣዮቹ 5ና 6 ዓመታት ፕሮጀክቶች ትልቅ ፕሮጀክት ስለሆነ እሱም እድሜው 3ና እስከ 5 ዓመት በሚጠጋ በዚህ ፕሮጀክት ውስጥ በእግር ኳስ ሕይወቱ ውስጥ ሊያሳካው የሚገባውን ነገር እንደሚያሳካ አስረድቶታል። የዝውውር specialist የሆኑትም ቤርታ ስለዚህ ጉዳይ ሲያስረዱት ምን እንዳሉት መረጃዎች በግልጽ ባይናገሩም ሰውየው በዝውውሩ የአርሰናል ተጫዋች መሆኑ አርሰናል እየገነባው ላለው ትልቅ dynasty፣ አርሰናል እየገነባው ላለው ያደገ ቡድን ዋነኛው ተጫዋች አድርገው እሱን ለመጠቀም እንዳሰቡ ገልጸዋል። ስለዚህ ይሄ እሱን ለማሳመን በአርሰናል የአዲሱ ፖሊሲ፣ የአዲሱ ፕሮጀክት አካል እንዲሆን ለማድረግ የሄዱበት ርቀት እጅግ በጣም ውጤታማና ፍሬያማ ሆኖ ተጫዋቹ እንግዲህ መጨረሻ ላይ አርሰናል መርጧል። ቶትናም ሆትስፐርስ በዚህ የዝውውር መስኮት እንግዲህ እጅግ በጣም የተጎዳ ቡድን ነው ማለት እንችላለን። በተለይ የማዲሰን ጉዳት ብዙ አማራጮች እንዲመለከቱ አድርጓቸው ነበረ። ነገር ግን አማራጮቹ በሙሉ ከእጃቸው እየወጡ በትልልቅ ቡድኖች ሁሉ እየተሸነፉ እንደነበረ እያየን ነው። ለምሳሌ ብራያን ምቤሞን ፈልገው እንደነበር እናስታውሳለን። ምቤሞን ማንቸስተር ዩናይትድ ወሰደ። አሁን ደግሞ አርሰናል የፈለገውን ኤቤሬቺ ኤዜን ፈለጉ። እንደገና አሁንም ይህን ተሸነፉ። በመጨረሻዎቹ ሰዓታት ውስጥ እጃቸውን ያስገቡባቸው ዝውውሮች በሙሉ fail አድርገዋል ማለት ነው። ስለዚህ ምን አይነት አማራጭ ሊጠቀሙ ይችላሉ? በተለይም ደግሞ የፕሪሚየር ሊጉ ቡድኖች አሁን እየመረጡ የሚገኘው ትልቁ የተጫዋች ጥራት ምንድን ነው? ሊጉ ውስጥ የቆየ፣ ሊጉ ውስጥ የተላመደ፣ ሊጉ ውስጥ የኖረ ተጫዋች የመፈለጉን ስራ አጥብቀው እየሄዱበት ነው። የሊጉ ትልቁ quality የሚባለው በተለይ ከሚፈርሙ ተጫዋቾች እሳቤ አንጻር በሊጉ ውስጥ ነባር የሚባሉ ተጫዋቾችን ማስፈረም። እነኚህ ተጫዋቾች የሊጉን ባህሪ፣ የሊጉን ጫና መሸከም የሚችሉ ስለሆኑ ለቡድኖች የጨዋታ ስትራቴጂ የሚፈልጉትን ነገር የመስጠት አቅማቸው ከሊጉ ውጭ ከሚመጡት ተጫዋቾች በላይ የተሻለ አፈጻጸም ይኖራቸዋል። ስለዚህ ሊጉ ውስጥ ያሉትን ተጫዋቾች ነው አሁን ትልልቆቹ እያስፈረሙ የሚገኙት። በማንቸስተር ዩናይትድ ግዢ ውስጥ ለምሳሌ ሁለቱ ወሳኝ የሚባሉት ግዢዎችን ብንመለከት በሊጉ ውስጥ ራሳቸውን ማሳየት የቻሉት ምቤሞና ኩኛን አስፈርሟል። አንዱ ሸሽኮ ነው የመጣው ከሊጉ ውጭ። በአርሰናል ዝውውርም ብንመለከት ከመስመር በኩል ማዱዌኬን፣ አማካኝ ክፍል ክርስቲያን ኖርጋርድን፣ አሁን ደግሞ ኤቤሬቺ ኤዜን ሲያዘዋውር በሊጉ ውስጥ well established ከሚባሉት፣ ራሳቸውን በደንብ represent ማድረግ፣ መግለጽ፣ ማሳየት ከሚችሉ ተጫዋቾች ባህሪ አንጻር የነኚህን ተጫዋቾች ግልጋሎት ነው እየፈለገ የሚገኘው አርሰናል። የነኚህ ተጫዋቾች ግልጋሎት እንደሚባለው ጊዜ የማይወስድ፣ ቶሎ ለቡድን system የሚሆን ወይም ደግሞ እንደ ዘመናዊ አባባል እሳት የማይፈጅ አይነት ግልጋሎት ይሰጣሉ። ስለዚህ ለዛ ነው የመረጡት ኤቤሬቺ ኤዜን። እንግዲህ አርሰናል ትልቁን ግዢ አግኝቷል። የ medical ምርመራ ብቻ ነው የሚቀረው። ትናንትና ስካይ ስፖርት breaking ብሎ ነው የሰራው። ወደ ቀን አካባቢ የጠዋቱን production ከሰራውላችሁ በኋላ ነው ይህ ዜና ይፋ የተደረገው። ለዛ ነው የዛሬውን ዜና የሰራውላችሁ። ስለዚህ የኤብሪቺ ኤዜን quality ዎች የተወሰኑትን እመለከታለሁ እንዳልኳችሁ፣ እስኪ ልመልከት። የመጀመሪያው የዚህ ተጫዋች quality ምንድን ነው? Individual brilliance ወሳኙ ነገር ነው። Individual brilliance በታፈኑ እንቅስቃሴዎች ውስጥ ወይም ደግሞ ring play በሚባሉት እንቅስቃሴዎች ውስጥ ተጫዋቾች ለቡድናቸው መፍትሄ መሆን የሚችሉባቸውን እንቅስቃሴ መፍጠር የሚችሉበት የአእምሮ እድገታቸው ማለት ነው። ይሄ በኤብሪቺ ኤዜ ሲታይ በጨዋታ ስድስት የግል individual brilliance ወይም ደግሞ beating the players፣ ተጫዋቾችን አሸንፎ የሚሄድበት የ dribbling skill ኦች ይኖሩታል። በመክፈቻውም ጨዋታ ወቅት አምስት እንቅስቃሴዎችን የሚጠጉ ወይም ደግሞ ወደ 4.7 የሚጠጉ እንቅስቃሴዎችን ቼልሲ ላይ ማድረግ ችሏል። የመጨረሻ የሜዳ ክፍል ላይ ተጫዋቾችን እየቆረጠ የሚገባባቸው፣ ተጫዋቾችን አንድ ለአንድ እያሸነፈባቸው የሚሄድባቸው መንገዶች፣ በቀጥታ በ penetration ወይም ደግሞ ቀጥተኛ dart አድርጎ ወግቶ በሚሄድባቸው ሽግግሮች ውስጥ እነኚህ ሽግግሮች ውጤታማ እንዲሆኑ የሚያደርግበት የእሱ አቅም የተለየ ነው። ስለዚህ አንዱ ትልቁ አርሰናል የሚጠቀምበት quality ይሄ ነው። ሁለተኛው በመጀመሪያው ጨዋታ አርሰናል ከተቸገረበትና አምናም ከተቸገረበት፣ በተለይ የ final season የመጨረሻዎቹ 3 ወራት አርሰናል ቀንሰውበታል ተብለው ከሚጠበቁት የጨዋታ መንገዶች መካከል፣ የክፍልፋይ ሀሳቦች መካከል የ line breaking pass ኦች quality ነው። የ line breaking pass እንደምታውቁት ለቡድኖች በጣም መሰረታዊ ነገር ነው። ቡድኖች line breaking pass ን በመጨረሻው የሜዳ ክፍል እድገት ውስጥ የማይጠቀሙ ከሆነ የመጨረሻው የሜዳ ክፍል እድገታቸው ጤነኛ አይሆንም። ይህን የመጨረሻ የሜዳ ክፍል እድገት ይበልጥ ውጤታማ ለማድረግ የ line breaking pass creator ኦች፣ ፈጣሪዎች ያስፈልጓቸዋል። እነኚህ ተጫዋቾች የግድ የአማካኝ ክፍል ተጫዋቾች ብቻ አይደለም የሚሆኑት፣ የመስመር ተጫዋቾች ሊሆኑ ይችላሉ። እንዲሁም ከኋላ የተከላካይ መስመር ተጫዋቾች በሚያያቸው ቀዳዳዎች በሚጥሏቸው ኳሶች የሚፈጠሩ ሊሆኑ ይችላሉ። ስለዚህ ይሄ ተጫዋች ከ10 ቁጥር ሚና ተነስቶ በ line breaking pass ፈጣሪነት ብዙ ስራዎችን በመስራት፣ የቡድኑን እንቅስቃሴ የተሻለ በማድረግ፣ ያን የቡድን እንቅስቃሴ ሂደት በማሳደግ ለአርሰናል የሚሰጠው ግልጋሎት ይጠበቃል። በተለይ በዚህኛው season አርሰናል የሚፈልገው ነገር ይሄ ነው። ከዛ ውጭ ይሄ flair ኡ በጣም ከፍተኛ ነው። ቅልጥፍና አለው። ቅልጥፍናው ከግል እግሩና ከአእምሮ እድገቱ ጋር ተያይዞ የቡድኑ ወሳኝ የሚባለውን ስራ፣ ከባዱን ነገር አሸንፎ እንዲሄድ ያደርገዋል። ስለዚህ flair እየጎደላቸው ለሚገኙ ቡድኖች የ flair ኡ ዋነኛ፣ የ flair ኡ ወሳኙ ተጫዋች የሚሆኑበት skill ይዟል ማለት ነው። ከዛ ውጭ winger ኦች ወደሱ እንቅስቃሴ እንዲመጡ ወይም ደግሞ ወደ አደገኛው ወደ ከባዱ እንቅስቃሴ እንዲመጡ የመምጫ ቀዳዳዎችን የሚያዘጋጅ moderator ተጫዋች ነው። በሁሉም የጨዋታ እንቅስቃሴዎች ውስጥ፣ በሁሉም የጨዋታ መንገዶች ውስጥ እነኚህን እንቅስቃሴዎች እስከ መጨረሻው በመውሰድ በማሳደግ የሌሎች የተጫዋቾች እንቅስቃሴዎች ምቹ እንዲሆን፣ የእነኚህ ተጫዋቾች እንቅስቃሴ አድጎ የቡድን እድገቱን የተሻለ እንዲያደርገው ማድረግ የሚችል ተጫዋች ነው ይሄ ተጫዋች። ስለዚህ የ box formula ያለው ነው ማለት ነው። የሳጥን ፎርሙላ ያለው። እንደምታውቁት ይሄ ዞን 14 የሚባለው አብዛኛውን ጊዜ ከ quality አንጻር ቡድኖች በትልልቅ ደረጃ የሚቸገሩበት ነው። ዞን 14 የሚቸገሩበት ዋነኛው ምክንያት ምንድን ነው? ፈጣሪዎችና ጫና ተሸካሚዎች ወይም ደግሞ ቅድም ያልኩት ተደጋጋሚ angle ኦችን እየፈጠረ በእነዚህ ቦታዎች ላይ የሚቆይ የ split pass creator ተጫዋቾች እጥረት ስላለ ነው። የሰንጣቂ ኳስ ችግር በዚህኛው የዞን 14 አንዱ የራስ ምታት ነው።
ይህንን ግን ከሚያስተካክሉ ተጫዋቾች መካከል አንዱ ማን ነው ካላችሁኝ ኤቤሬቺ ኤዜ ነው። የኤቤሬቺ ኤዜ ወሳኙ የሚባለው ሚና፣ የኤቤሬቺ ኤዜ ወሳኙ የሚባለው የቡድን እድገት ይህን quality እየደጋገመ ማድረጉ መሆኑ የአርሰናልን የቡድን ጉድለት የመሙላት እድል ይኖረዋል ተብሎ ይታሰባል ማለት ነው። ዝውውሩ እንዴት አያችሁት እናንተ? እስኪ ሀሳብ አስተያየት ስጡበት። ስለነበረን ቆይታ ከልብ አመሰግናለሁ። የተለየ አዲስ ነገር ከሌለ ቅዳሜና እሁድ አንገናኝም፣ ሰኞ ነው የምንገናኘው። ነገር ግን ቅዳሜና እሁድ በተመረጡ ጨዋታዎች የጨዋታ የቀጥታ ስርጭት እንደምናስተላልፍ ከወዲሁ ልነግራችሁ እወዳለሁ። ጥሩ ጊዜ እንዲሆንላችሁ ከወዲሁ እመኛለሁ።